ህልመኛ ከመሆኑም የተነሳ በወንድሞቹም ይጠላ እንደነበረ የእግዚአብሔር ቃል ከዚህኛው ምዕራፍ በፊት ያለው ይናገራል። በተለያየ ምክንያት የተገፋችሁ እግዚአብሔር ከእናንተ ጋር ይሆናል። ከዛም ወደ ጲጥፋራ ቤት ገባ። እግዚአብሔርም ከዮሴፍ ጋር ነበር። ደግሞ ጣዖት በማምለክ የሚታወቁ ናቸው። ያለ ምልክት አያምኑም። ኦሪት ዘፍጥረት ምዕራፍ 39 ላይ ከቁጥር 1 ጀምሮ ቶሎ ቶሎ አነባለሁ። ዮሴፍ ግን ወደ ግብፅ ወረደ። የፈርዖን ጃንደረባ የዘበኞቹም አለቃ የሚሆን የግብፅ ሰው ጲጥፋራ ወደ ግብፅ ከወረዱት ከእስማኤላውያን እጅ ገዛው። እግዚአብሔር ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ። በግብፃዊው ጌታውም ቤት ነበረ። ጌታው እግዚአብሔር ከእርሱ ጋር እንዳለ እርሱም የሚሰራውም ሁሉ እግዚአብሔር በእጁ እንዳከናወነለት አየ። ዮሴፍም በጌታው ፊት ሞገስን አገኘ፣ እርሱንም ያገለግለው ነበር። በቤቱም ላይ ሾመው፣ ያለውንም ሁሉ በእጁ ሰጠው። እንዲህም ሆነ፣ በቤቱ ባለው ሁሉ ላይ ከሾመው በኋላ እግዚአብሔር የግብፃዊውን ቤት ስለ ዮሴፍ ባረከው። የእግዚአብሔር በረከት በውጪም በግቢም ባለው ሁሉ ላይ ሆነ። ያለውንም ሁሉ ለዮሴፍ አስረከበ። ከሚበላውም እንጀራ በቀር ምንም የሚያውቀው አልነበረም። የዮሴፍ ፊቱም መልካም መልካምና ውብ ነበረ። ከዚያም በኋላ እንዲህ ሆነ፣ የጌታው ሚስት በዮሴፍ ላይ ዓይኗ ይፍረስ፣ ይፍረስ በል እባክህ፣ ይፍረስ በል እስቲ። ዓይኑን የጣለብህ መንፈስ ዛሬ ዓይኑ ይፍረስ። አሜን። ይሄ ዓይን ጤናማ ዓይን አይደለም። ይሄ ዓይን የበረከት ዓይን አይደለም። ይሄ ዓይን ሉሲፌር ያዘጋጀው ዓይን ነው። እንደምታውቁት ዮሴፍ ማለት የያዕቆብ ልጅ ነው። ህልመኛ ነው። ገና በልጅነቱ በ17 ዓመቱ ላይ እግዚአብሔር ህልም ያሳየው ህልመኛ ነው። ለየት ያለ እግዚአብሔር ፕሮግራም የተጫነበት ሰው ነው። ህልመኛ ከመሆኑም የተነሳ በወንድሞቹም ይጠላ እንደነበረ የእግዚአብሔር ቃል ከዚህኛው ምዕራፍ በፊት ያለው ይናገራል። ሊያጠፉት ሊገሉት እንደሚፈልጉ፣ ወንድሞቹ እጅግ በጣም ዮሴፍን እንደሚጠሉ፣ ሊበቀሉት እንደሚፈልጉ የእግዚአብሔር ቃል በደንብ ስለ አጽንኦት ሰጥቶ ይናገራል። በዚህ ክፍል ላይ ግን ዮሴፍ already ተሸጠ ነው የሚለው መጽሐፍ። ለማ? ለእስማኤል ነጋዴዎች። ስንት ጊዜ ነው ዮሴፍ የተሸጠ? ነው የተሸጠው? በወንድም የተሸጣችሁ፣ በቤተሰብ የተሸጣችሁ ደስ ይበላችሁ። አሜን አትሉ? የተሸጠ ሰው አለ እዚህ ቤት? ከጀርባዬ በእኔ ላይ ተደራድረዋል የሚል ዛሬ በኢየሱስ ስም በአንተ ጀርባ የተደራደሩ ያፍራሉ። አሜን በል እስቲ፣ ያፍራሉ በል እስቲ። ተደራደሩ፣ በገንዘብ ሸጡ። ለእስማኤል ነጋዴዎች ተሽጦ እነዚህ የእስማኤል ነጋዴዎች ደግሞ ዮሴፍን ራቁቱን ይዘው ወደ የት ሄዱ ይላል? ወደ ግብፅ፣ ባሪያዎች ወደሚሸጡበት ገበያ ይዞ ሲሄዱ ግብፃዊው ጲጥፋራ ዮሴፍን ከእስማኤል ነጋዴዎች እጅ ገዛው ሁለተኛ ጊዜ። ከዛም በኋላ ገዝቶት ወደ ቤቱ ይዞ ሄደ። ወደ ጲጥፋራ ቤት ገባ ዮሴፍ። እግዚአብሔርም ከእርሱ ጋር ነበረ።
አሜን አትሉ? ወንድሞች እህቶች ከጀርባ ሲሸጡ እግዚአብሔር ግን ከአንተ ጋር ይቆማል። ይባርካችሁ። ዛሬ 21 ሰዎች ግድ የላችሁም። በቤተሰብ እየተገፋችሁ፣ በተለያየ ምክንያት የተገፋችሁ እግዚአብሔር ከእናንተ ጋር ይሆናል። እግዚአብሔር ከአንቺ ጋር ይሆናል። እግዚአብሔር ከአንተ ጋር ይሆናል። ዮሴፍ የሚሰራው በጲጥፋራ ቤት የሚሰራው ነገር ሁሉ ምን ሆነ? ተከናወነለት፣ በእጁ ላይ ተሳካለት። በጣም የገረመኝ የበራልኝ ቃል ጲጥፋራ already አይዛብ ነው፣ ግብፃዊ ነው። ግብጾች ደግሞ ጣዖት በማምለክ የሚታወቁ ናቸው። ያለ ምልክት አያምኑም። በብዙ ጥንቆላ፣ በብዙ መተት የታሰሩ ናቸው። ይህም ሰው ጣዖት አምላኪ ነው። ነገር ግን አይኑ ተከፍቶ፣ መንፈሳዊ አይኑ ተከፍቶ እግዚአብሔር ከዮሴፍ ጋር እንዳለ አየ ይላል። አሜን ሃሌሉያ። ማን እስቲ እግዚአብሔር በሉ እባካችሁ። ከማን ጋር? ከዮሴፍ ጋር እንዳለ አየ። ማ? ጲጥፋራ ጣዖት አምላኪ፣ ጣዖት የሚከተል፣ መንፈሳዊ አይኑ ሲበራለት እግዚአብሔር ከዮሴፍ ጋር እንደቆመ አየ። ሊባርካችሁ ነው። በእናንተ ዙሪያ ያሉ አሕዛቦች በእርግጥ እግዚአብሔር ከእርሱ ጋር ነው የሚሉት ነገር በዚህ ዓመት ይፈጸማል። በዚህ ዓመት ይሆናል። Somebody say አሜን። ውሰዱ የእግዚአብሔርን ጥሪ፣ ውሰዱ ሰማያዊውን አዋጅ። አጠገብ ያለው ሰው እባክህ ያዘውና በዚህ ዓመት በለው፣ በአንተ ዙሪያ ያሉ ጲጥፋራዎች እግዚአብሔር ከአንተ ጋር እንዳለ ያያሉ በለው። አጃያ ይህ ሰው እኛ መስሪያ ቤት ከገባ ጊዜ ጀምሮ መስሪያ ቤታችን ተለወጠ የሚሉ ታሪክ ይሆናል። አሜን በል። እኔ እንደዚህ አይነት ሰዎችን እግዚአብሔር እያስነሳ ነው። ከዚህ ስብከት በኋላ ለሁሉም ሰው ነው የሚጸልየው። ሰሞኑን ስጸልይበት የነበረ ዘይት አለ፣ ጸልያለሁ። እላችሁ ላይ እግዚአብሔር የሰማይ ደጆች ይከፍትላችኋል። ጲጥፋራም ከዮሴፍ ጋር እግዚአብሔር እንዳለ አየ ይልና በቤቱ ያለውን ሁሉ አንስቶ ለዮሴፍ ሰጠው። አሜን ነው ወይ? እግዚአብሔር አብሮት ያለ ሰው እየገዛ ይቀጥላል፣ እየወረሰ ይቀጥላል። የመግዛት መንፈስ ላችሁ ላይ አውጃለሁ በጌታ በኢየሱስ። የመግዛት መንፈስ ወደ ሰሜን ብትሄዱ፣ ወደ ደቡብ ብትሄዱ፣ ወደ ምስራቅ ብትሄዱ፣ ወደ ምዕራብ ብትሄዱ፣ የትም ብትገቡ የመግዛት መንፈስ በላችሁ ላይ ይለቀቅ። እግዚአብሔር አብሮት ያለ ሰው እየገዛ ይኖራል ብለህ ንገር አጠገብ ያለው ሰው። እግዚአብሔር አብሮት ያለ ሰው እየተገዛ ሳይሆን እየገዛ። አሜን አትሉ? አሜን፣ አሜን፣ አሜን። ዘመድ ያለው ሰው አይደለም የሚገዛው እ ቲፎዞ ያለው ሰው አይደለም የሚገዛው። እግዚአብሔር አብሮት የቆመ ሰው። ምንም አይኑርኝ፣ እግዚአብሔር ብቻ ከአንተ ጋር ይሁን። እግዚአብሔር አብሮት ስላለ ጲጥፋራ በቤቱ ላይ ያለውን ነገር ሁሉ እንደዚህ ሰብስቦ እንደዚህ ፎጣ እንካ፣ ከአንተ የሚሻል ሰው በእኔ ቤት የለም ብሎ ጠቅልሎ አሳልፎ እያንዳንዱ ቁልፍ አስቡ። የማይሰጡ ቁልፎች አሉ፣ secret የሆኑ ቁልፎች አሉ። ግን እያንዳንዱ ቁልፍ ሰበሰበና ለማን ሰጠው? ለዮሴፍ። ለብዙ ሰዎች እየከፈቱ የሚገቡበትን ቁልፍ ይሰጣቸው። ቁልፍ ሰጠ። ከዛም በኋላ ዮሴፍ ስራውን ቀጠለ በታማኝነት። አሜን ነው። በታማኝነት አጭበርባሪ አይደለም፣ ተንቀሽቃሽ አይደለም። ደግሞ ዮሴፍ ረጋ ያለ ነው። ወጣት ቢሆንም የበሰለ መንፈስ ውስጡ አለ። ጩኽና አሜን በል። አየህ፣ ህልመኛ ሰው አይንቀሸቀሽ። ህልመኛ ሰው፣ ራዕይ ያለው ሰው፣ ግብ ያለው ሰው ያንንም ይህንንም ለማግበስበስ አይሮጥም። የተረጋጋ ነው። ጩኽና አሜን በላ። በጣም ነው የሚገርመኝ። ረጋ ያለ ነው። ወጣት ነው እኮ ልጁ።
ገና 18 19 ዕድሜ ውስጥ ነው ያለው፣ fire age ውስጥ ነው። ነገር ግን ውስጡ የበሰለ ሰከነ። እግዚአብሔር ያረጋጋችሁ። አሜን። ባለራዕይ አይንቀዠቀዥም። ባለራዕይ አይንቀዠቀዥም። ልዩ ጥሪ ያለበት ሰው አይንቀዠቀዥም። ስጋው እድሜው ልጅ ነው እንጂ መንፈሳዊ ነገሩ የበሰለ ነው። ሊባርካችሁ ይህን መንፈስ ትፈልጉታላችሁ። እግዚአብሔር ይህንን ለዮሴፍ የነበረው ልብ ያብዛላችሁ። ጲጥፋራ በሰጠው ነገር ላይ ሁሉ ታማኝ ሆኖ አገልግሎቱን ቀጠለ። ታማኝነት ያዘልቅሃል በለው አጠገብ ያለው ሰው። እንደገና ፊቱን እያየ በደንብ ታማኝነት፣ ለእግዚአብሔር ታማኝ መሆን፣ ለተሰጠኝ ጸጋ ታማኝ መሆን፣ ለተሰጠኝ ቅባት ታማኝ መሆን ያዘልቅሃል። ግቡ ጋር ያደርሳል። ግቡ ጋር። አሜን አሜን። ጎል አለኝ የሚል ሰው አለ። ግብ አለኝ። ታማኝነት ነው የሚያስቀጥላችሁ። ጩሁና አሜን በሏ። ተሽጬ ነው የመጣሁት፣ በግፍ ነው ወደዚህ የመጣሁት ብሎ የተሰጠውን ኃላፊነት ተጠቅሞ በአቋራጭ መንገድ ለመክበርና በአቋራጭ መንገድ ለመሄድ ዮሴፍ አልፈለገም። ጲጥፋራ ባስቀመጠው ቦታ ላይ በታማኝነት ተቀመጠ። ጮኸ አሜን አትልም? ሊባርካችሁ ነው 28 ሰዎች። እግዚአብሔር ባስቀመጣችሁ ወንበር ላይ፣ እግዚአብሔር ባስቀመጣችሁ ቦታ ላይ ተረጋግታችሁ ከተቀመጣችሁ ክብሩ እናንተ ፈልጋችሁ ሳይሆን ክብሩ ራሱ ፈልጎ ይመጣል። በኢየሱስ ስም ተቀበል። እግዚአብሔር ባስቀመጠ ቦታ በታማኝነት ከተቀመጥክ፣ ካገለገልክ ክብር ፈልገ ሳይሆን ፈልጎ ይመጣል። ይሁንላችሁ በኢየሱስ ስም። ይሁንላችሁ በኢየሱስ ስም። ክብር ፈልጎ የሚያገኛቸው ሰዎች አሉ እዚህ ቤት። ከዛም በኋላ በጣም የሚገርመው ዮሴፍ ሲሰራ፣ ሲወጣ፣ ሲገባ እንደገና እግዚአብሔር በጲጥፋራ ፊት ሞገስን ሰጠ። ሞገስ በሉ። በጌታው ፊት፣ በጲጥፋራ ፊት እግዚአብሔር ምን ሰጠው? ሞገስ። ባርካቸው እያለ ማነው የሚቀበለው? ይዘረጋ እጁ፣ ነቃ በል፣ ወደዚህ ዘርጋ። ፓታ ሼካፖር ዳኪ ዘለሃባ። በጌታ በኢየሱስ ክርስቶስ ስም ከዛሬ ጀምሮ መውጣትህ፣ መግባትህ፣ አገልግሎትህ፣ ስራህ፣ ትዳርህ፣ ቀሪ ዘመንህ ከሰማይ በሆነ በእግዚአብሔር ሞገስ የተጥለቀለቀ ይሁን። የእግዚአብሔር ሞገስ ያግኛችሁ። ሶስት ጊዜ አንድ የእግዚአብሔር ሞገስ በሉ።